እኔ በዛሬው ዕለት
በዛሬው ዕለት
በፌዴሬሽን ምክር ቤት አፈ ጉባኤ
በፌዴሬሽን ምክር ቤት አፈ ጉባኤ ሆኜ ስሾም
ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን
ለሕገ መንግስቱ ታማኝ በመሆን
ከሀገሪቷ
ከሀገሪቷ
ከብሔር ብሔረሰቦች ሕዝቦች
ከብሔር ብሔረሰቦችና ሕዝቦች
እና ከምክር ቤቱ የተጣለብኝን ኃላፊነት
እና ከምክር ቤቱ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም
በቅንነት በታታሪነት እንዲሁም ሕገ መንግስቱንና ሕግን መሰረት በማድረግ
ሕገ መንግስቱንና ሕግን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን እንደምፈጽም ቃል እገባለሁ። መልካም የስራ ዘመን እንዲሆን እመኛለሁ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ወይዘሮ ዛህራ ኡመድ ወደ መድረክ እንዲመጡ ጠይቃል።
እኔ በዛሬው ዕለት በፌዴሬሽን ምክር ቤት አፈ ጉባኤ ምክትል አፈ ጉባኤ
በዛሬው ዕለት በፌዴሬሽን ምክር ቤት ምክትል አፈ ጉባኤ ሆኜ ስሾም
ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን
ለሕገ መንግስቱ ታማኝ በመሆን
ከሀገሪቷ ከብሔር ብሔረሰብ ሕዝቦች
ከሀገሪቷ ከብሔር ብሔረሰቦችና ሕዝቦች
እና ከምክር ቤቱ የተጣለብኝን ኃላፊነት
እና ከምክር ቤቱ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም
በቅንነት በታታሪነት እንዲሁም ሕገ መንግስቱንና ሕግን መሰረት በማድረግ
ሕገ መንግስቱንና ሕግን መሰረት በማድረግ ስራዬን እንደምፈጽም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ። መልካም የስራ ዘመን እንዲሆን እመኛለሁ። አመሰግናለሁ።
በድጋሚ ያው ኮሚቴያችን ለሁለቱ የምክር ቤት አፈ ጉባኤዎቻችን መልካም የስራ ዘመን እንመኛለን። ከዚህ በማስቀጠል የቀድሞ የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ የተከበሩ አቶ አደም ፋራህ እና የአሁኑ የተከበሩ አቶ አገኘሁ ተሻገር መካከል ርክክብ ይደረጋል። ሁለታችሁም ወደ መድረክ እንድትመጡ ጠይቃለሁ። እሺ፣ እናመሰግናለን። የተከበሩ አቶ አገኘሁ ተሻገር ስልጣን ተረክቧል። እኛም ጊዜያዊ ስራችንን ጨርሰናል። መልእክት እንዲያስተላልፉ ጠይቃለሁ። አመሰግናለሁ።
የተከበራችሁ የፌዴሬሽን ምክር ቤት አባላት፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ በማስቀደም ሕገ መንግስታችን ባስቀመጠው አግባብ መሰረት በተካሄደው ስድስተኛው አገር አቀፍ ዴሞክራሲያዊ ምርጫ ተወክላችሁ የኢትዮጵያን ብሔሮች ብሔረሰቦችና ሕዝቦች የጋራ ምክር ቤት ወደ ሆነው ምክር ቤት ስም ለመግለጽ እወዳለሁ። ክቡራትና ክቡራን፣ እኔንም በዛሬው ዕለት ምክር ቤቱን በአፈ ጉባኤነት እንድመራ እድል ስለሰጣችሁኝ እጅግ በጣም አመሰግናለሁ። መላው የሀገራችን ሕዝቦች በታሪካቸው ነፃ፣ ፍትሐዊ፣ ዴሞክራሲያዊ ምርጫ አካሂደው በሕገ መንግስቱ የተደነገጉትን የፌዴሬሽን ምክር ቤት ስልጣንና ተግባራት እንዲከናወኑ ወክለው ሲልኳችሁ በቀጣዮቹ 5 ዓመታት አገራችን በብልጽግና በእድገትና በብልጽግና በሰላም በዲሞክራሲ ጎዳና እንድትራመድ ቁልፍ ሚና ልትጫወቱ ትችላላችሁ ከሚል እምነት ነው። ይህንንም በዛሬው ዕለት በተግባር ጀምራችሁታል። የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ሁላችንም እንደምናውቀው ያሳለፍናቸው ጥቂት የለውጥ ዓመታት የሀገራችንን እድገት ሰላም በማይፈልጉ የውስጥ ተላላኪና የውጭ ታሪካዊ ጠላቶቻችን እጅግ እጅግ የተፈተንበት፣ ታላላቅ ዓለም አቀፍና አህጉራዊ ሚዲያዎች እንኳን ሳይቀሩ ኢትዮጵያ ፈርሳለች በማለት ትናጋቸው እስኪሰነጠቅ ድረስ የአለቆቻቸውን ከንቱ ማላዘን ለዓለም አቀፉ ማህበረሰብ ለማስተጋባት ሌት ከቀን የተጉበት፣ ይህንም ተከትሎ ስጋትና መጠራጠር በሰፊው የታየበት፣ በአንጻሩ ደግሞ በዚህ ክፉ ጊዜ ያልከዱን መልካም አሳቢዎቻችንና ታሪካዊ ወዳጆቻችን በዓለም የፍርድ አደባባይ ላይ ኢትዮጵያ ስለምትከተለው የብልጽግና መንገድ ጥብቅና ቆመው የተከራከሩበትና አሸናፊ የሆኑበት፣ በውጭም በሀገር ውስጥም ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ልዩነታቸውን ወደ ጎን በመተው አገራቸውን ለማሻገር ሌት ከቀን የታተሩበት በስድስተኛው ሰላማዊ ዲሞክራሲያዊ ሀገራዊ ምርጫ የሀገራችን ብሔሮች ብሔረሰቦችና ሕዝቦች ያሳዩት የጨዋነትና የአርቆ አሳቢነት ተግባር ደምቆ ፈክቶ የወጣበት፣ በዚህም ወዳጆቻችን የተደሰቱበት፣ አገር ሻጮችና ደላላዎች አንገታቸውን የደፉበት፣ ቅስማቸው የተሰበረበት ክስተት ሆኖ አልፏል። በህዝብ የተመረጠው መንግስትም በየደረጃው ባካሄደው የመንግስት ምስረታ ውስጥ ሁሉንም አካታች በሆነ መንገድ አስፈጻሚ አካላትን ለማዋቀር ጥረት ያደረግንበትና ሀገራችን አዲስ ዴሞክራሲያዊ ምዕራፍ ለመጀመር ቁርጠኝነቷን በተግባር ለዓለም ማህበረሰብ ያሳየችበት፣ የተጀመረው የብልጽግና ጉዞ በአደናቃፊዎች ክፉ እሳቤዎች በእጅጉ የተፈተነ ቢሆንም አሸናፊነቱን ግን ማስቆም አለመቻሉን ማሳየት የተቻለበት፣ ይልቁንም ፈተናዎቹ ተጨማሪ ትምህርትና ጽናት ሰጥተውት ለህብረ ብሔራዊ ዴሞክራሲያዊ ስርዓታችን ጥንካሬና ለብሔሮች ብሔረሰቦችና ህዝቦች የአንድነት መሰረት ለመጣል የማዕዘን ድንጋይ ሆኖ ማገልገሉ መመልከት ችለናል። በአጠቃላይ በዚህ አስቸጋሪና የፈተና ወቅት የማይሳኩ የሚመስሉ ታላላቅ ድሎች ያስመዘገብንባቸውና እንደ አገርም ኢትዮጵያ ያሸነፈችበት አጋጣሚ ነበር ማለት ይቻላል። የአሸናፊነቷም አንዱ ማሳያ ዛሬ በዚህ የጉባኤ አዳራሽ ተሰብስበን ስለ አገራችን መጻኢ ዕድል መምከር መጀመራችን ነው። የተከበራችሁ የፌዴሬሽን ምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ካለፈው የረዥም ጊዜ አብሮነት ታሪካቸው በጎ ተሞክሮዎችን በመጠበቅ፣ በመከባበር፣ በእኩልነትና በወንድማማችነት የተመሰረተ ዲሞክራሲያዊ ህብረ ብሔራዊ አንድነት ለመገንባት የኢፌዴሪ ህገ መንግስት በጋራ ተወያይተው አጽድቀዋል። የህብረ ብሔራዊ አንድነት መገንቢያ መሰረቱ አብሮ ተባብሮ ለመኖርና መወሰን ነው። በአብሮነትና በትብብር ለመኖር ደግሞ ብዝሃነትን አምኖ መቀበል ይጠይቃል። ብዝሃነት በአግባቡ ለተገነዘበውና አምኖ ለተቀበለው እድል እንጂ ዕዳ አይደለም። አባቶቻችን ከአንድ ብርቱ ሁለት መድኃኒቱ የሚሉትም ብዝሃነት በአመክንዮ ለማሳየት ካላቸው ጽኑ ፍላጎት የተነሳ ነው። ብዝሃነት ከእምነቶች፣ ከማንነቶች ፍላጎቶች የሚመነጭ አገራዊ አንድነት መገንቢያና የጥንካሬ ምንጭ እንደሆነ ብዙዎች ይስማሙበታል። በመሆኑም ህብረ ብሔራዊ አንድነት ለመገንባት ለማንነቶች የተሟላ መብት ማጎናጸፍ ይጠይቃል። በህገ መንግስቱ ብሔር ብሔረሰቦችና ህዝቦች ራሳቸውን የማስተዳደር ሙሉ መብት ተሰጥቷቸዋል። ሁሉም ሃይማኖቶች፣ ብሔሮች፣ ብሔረሰቦችና ህዝቦች እኩል እንደሆኑ ተደንግጓል። ቋንቋዎች እንዲሁ እኩል ናቸው። ብሔሮች፣ ብሔረሰቦችና ህዝቦች የሉዓላዊ ስልጣን ባለቤቶች ሆነዋል። የጾታ እኩልነት ተከብሯል። ብሔሮች፣ ብሔረሰቦችና ህዝቦች በፌዴሬሽን ምክር ቤት ተመጣጣኝ ውክልና አግኝተዋል። ይህ የእኩልነት መብት ለህብረ ብሔራዊ አንድነት የማይናወጥ አምድ ሆኖ ያገለግላል። ስለሆነም በኢትዮጵያ የህብረ ብሔራዊ አንድነት እንዲጠናከር የማንነቶችን ሉዓላዊነቶችን ማረጋገጥ፣ በየደረጃው በሚገኙ የስልጣን እርከኖች ፍትሐዊ ውክልናን መስጠት፣ በመካከላቸው ፖለቲካዊ፣ ኢኮኖሚያዊና ባህላዊ ትስስር ማጎልበት ይገባናል። በመሆኑም የተጀመረው የህብረ ብሔራዊ አንድነት በጽኑ መሰረት ላይ እንዲገነባ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ይሁንታ አግኝታችሁ በዚህ ምክር ቤት የመጣችሁ የተከበራችሁ የምክር ቤት አባላት ከፍተኛ ኃላፊነት ወደፊት ይጠበቅባችኋል። የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በአንድ ሀገር የህግ የበላይነት መኖሩ ከሚረጋገጥባቸው አንዱ መንግስት፣ የመንግስት አካላትና ዜጎች ከህግ በታች ሲሆኑ፣ ህግን ሲያከብሩ፣ መሰረታዊ የሰብአዊ መብቶች ዋስትና ማግኘት ሲችሉ ነው። በኢፌዴሪ ህገ መንግስት መግቢያ ላይ በሀገራችን ኢትዮጵያ ውስጥ ዘላቂ ሰላም፣ ዋስትና ያለው ዴሞክራሲ እንዲሰፍን፣ ኢኮኖሚያዊና ማህበራዊ እድገታችን እንዲፋጠን፣ የራሳችን እድል በራሳችን የመወሰን መብታችን ተጠቅመን በነጻ ፍላጎታችን በህግ የበላይነትና በራሳችን ፈቃድ ላይ የተመሰረተ አንድ የፖለቲካ ማህበረሰብ በጋራ ለመገንባት ቆርጠን በመነሳት በሚል የህግ የበላይነት ለሀገራችን ግንባታ ወሳኝ እንደሆነ ይገልጻል። ይህ የህግ የበላይነት ለመኖር የህዝቦች ፈቃደኝነት እንዲቀንስ የህግ የበላይነት አለመኖር የህዝቦች ፈቃደኝነት እንዲቀንስ ስለሚያደርግ በአንድነት መሰረት ይናጋል። ህገ መንግስት ለፌዴሬሽን ምክር ቤት ከሰጠው ስልጣንና ተግባራት መካከል አንዱ የሆነውን በህዝቦች መፈቃቀል ላይ የተመሰረተ አንድነት ስር እንዲሰድና እንዲዳብር ያደርጋል የሚል ነው። በመሆኑም ምክር ቤቱ የህግ የበላይነት የሚያስከብሩ ጉዳዮች ላይ ልዩ ትኩረት ሰጥቶ መስራት ይገባል እላለሁ። በመጨረሻም መጪው ዘመን ለሀገራችን ህዝቦች ዲሞክራሲያዊ አንድነት፣ ጥንካሬ፣ አንድነትና ብልጽግና እየተመኘሁ ለተከበራችሁ የምክር ቤት አባላት መልካም የስራ ዘመን እንዲሆንላችሁ እመኛለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። እጅግ በጣም አመሰግናለሁ።